ጤና ይስጥልኝ። ስለ ሩቅ ምስራቋ ጃፓን አንዳንድ ነገሮች የምንላችሁ ነገር ይኖረናል። ጃፓን የምትገኘው በኤስያ አህጉር ሲሆን ከሰፊዋ ቻይና በስተ ምስራቅ አቅጣጫ ነው። በስተ ምዕራብ በጃፓን ባህር፣ በደቡብ በምስራቅ ቻይና ባህር እንዲሁም በሰሜን ኦክትስክ ባህር ተከባ የምትገኝ ጃፓን አጠቃላይ ከ18,480 miles በላይ በባህር ጠረፍ ተከባለች። ከማንኛውም የጃፓን መሬት ወደ ባህር ለመቅረብ ከ90 miles በላይ አያስኬድም። የስሟ ትርጓሜ ኒፖን ይባላል። በሀገሬው ቋንቋ የፀሐይ መገኛ ማለት ነው። በቻይና ሀገር ሆነን ፀሐይ የምትወጣው ጃፓን ከምትገኝበት አካባቢ ነው። ለዚህም ነው የፀሐይ መገኛ ወይም origin of the sun የተባለችው። ይህም በባንዲራዋ ላይም በነጭ አራት ማዕዘን መሀል ላይ ቀይ ክብ በማድረግ ይገልጹታል። ይህ በሀገሬው መጠሪያ ኒሾኪ ወይም flag of the sun የፀሐይ ባንዲራ ወይንም በሀገሬው መጠሪያ ሂኖማሩ circle of the sun የፀሐይ ክብ ይሉታል። ጃፓን አጠቃላይ የቆዳ ስፋቷ 377,915 ኪሎ ሜትር square ነው። ይህም ከአንዳንድ የአሜሪካ ግዛቶች ጋር ብናስተያይ ካሊፎርኒያ በእጅጉ ትልቃለች፣ 423,970። አላስካ በ6 እጥፍ ትበልጣታለች፣ ከ1 ሚሊዮን 723,336 square ኪሎ ሜትር ትሰፋለች አላስካ። ሞንታና ተቀራራቢ ናት። ከኛ ሀገር የቆዳ ስፋት ጋር ደግሞ በ3 እጥፍ ታንሳለች። የእኛ ሀገር የቆዳ ስፋት 1.12 ሚሊዮን square ኪሎ ሜትር ነው። ጃፓን ከ6800 ደሴቶች ስብስብ የተገነባች ስትሆን ከነኚህ ደሴቶቿ ውስጥ አራቱ ትልልቆቿና የሀገሪቱ 97% በላይ የቆዳ ስፋት የሚይዙ ናቸው። እነኚህም ደሴቶች በስም ሆንሹ፣ ሆካይዶ፣ ኪዩሹ፣ ሺኮኩ ይባላሉ። በአፈጣጠሯ ትንግርት የሆነች ይህች ትንሽ ሀገር ከ126 ሚሊዮን ሕዝብ በላይ ይዛለች። ይህም ከአሜሪካ ሕዝቦች በአንድ ሶስተኛ ያህል ሲያንሱ ከሀገራችን ሕዝቦች ቁጥር ጋር ተቀራራቢ ነው። 37 ሚሊዮን ያህሉ በዋና ከተማዋ ቶኪዮ የሚኖሩ ናቸው። ቶኪዮ በዓለም ላይ ብዙ ሕዝብ የሚኖሩባት የመጀመሪያና ግንባር ቀደም እንዲሁም ለመኖር እጅግ ውድ ከተሞች ውስጥ ከሚባሉት ውስጥ የአምስተኛ ደረጃ ተቀምጣለች። ሌላው የጃፓን ከተማ ከ19 ሚሊዮን ሕዝብ በላይ የሚኖሩባት ኦሳካ ናት። በዓለም የአስረኛ ደረጃን ይዛለች በሕዝብ ብዛት። የፖለቲካ፣ የኢኮኖሚ፣ የማህበራዊና የሁሉ ነገራችን ማዕከል የሆነችው አዲስ አበባችን ከ6 ሚሊዮን ሕዝብ በታች የሚኖሩባት ናት። የጃፓን ሕዝብ ተመሳሳይ የተፈጥሮ ማንነት ወይም homogeneous identity ያለው ከ98% በላይ ሽንቶይዝም እምነት ተከታይ ሕዝብ ነው። ከፊሉ የሽንቶይዝም እምነትና የቡዲዝም እምነቶችን በአንድነት ያመልካሉ። ጃፓን ከ21% በላይ ህዝቦቿ በእድሜ የገፉባት ሲሆን ከሆንግ ኮንግ ቀጥሎ በሁለተኛ ደረጃ ረጅም እድሜ የሚኖሯት ዜጎች ያሏት ሀገር ናት። በወርልዶሜትር መረጃ መሰረት አማካይ እድሜ ጣራዋ 83.7 ዓመት ነው። በአሁን ጊዜ ቁጥሩ ከ71 ሺህ የሚልቅ እድሜያቸው ከ100 ዓመት በላይ የሆኑ ህዝቦች ያሏት ሀገር ናት። ሀገራችን ኢትዮጵያ የዜጎቿ የእድሜ ጣራ 67.81 ዓመት ሲሆን ከ193 ሀገራት 149ኛ ደረጃ በመያዝ በምድር ላይ በአጭር እድሜያቸው የሚቀጩ ዜጎች ያላት ሀገር አስብሏታል። ጃፓን በተፈጥሮ አቀማመጧ ለዜጎች ያልተመቸች ብትሆንም ዜጎቿ ግን ጠንክረው በመስራት የዓለምን ኢኮኖሚ በሶስተኛ ደረጃ እንድትመራ ያደርጓታል። ከ70% በላይ መሬቷ ለተራራማ፣ ለመኖር፣ ለእርሻና ለኢንዱስትሪ የማይመች ከመሆኑም በላይ ተደጋጋሚ የመሬት መንሸራተት፣ typhoon፣ የመሬት መንቀጥቀጥና volcano እንዲሁም ሌሎች የተፈጥሮ አደጋዎች በከፍተኛ ሁኔታ ከሚያጠቋት ሀገር ግንባር ቀደሟ ናት። 1.7% መሬቷ ብቻ ነው ለግጦሽ እና ለከብት መኖ ሳር ማብቀያ የሚሆነው። ከ12.7% በታች መሬቷ ብቻ ነው ለግብርና ምርት የሚውለው። ከ1500 በላይ የመሬት መንቀጥቀጥ በአመት እንዲሁም ከ110 በላይ active volcanoes የሚደጋገምባት ሀገር ናት። ለምሳሌ በ1923 በሬክተር scale 7.9 magnitude ያለው የመሬት መንቀጥቀጥ ከ4 እስከ 10 ደቂቃ ያህል በመምታት ከ140 ሺህ ሕዝብ በላይ ዜጎቿን በሞት ቀጥፎባታል። ክብደታቸውም ከዚህ የሚበልጥ የመሬት መንቀጥቀጥ የሚደጋገምባት፣ የሱናሚ ማዕበልና ጎርፍ፣ የመሬት መንሸራተትና የቮልካኖ ፍንዳታ በተደጋጋሚ ቢያጠቃትም ታታሪ ልጆቿ ግን ከተፈጥሮ ጋር በመገዳደር ሶስተኛ የዓለማችንን ግዙፍ ኢኮኖሚ ባለቤት አድርገዋታል። ዜጎቿ በምድር ላይ በጤናና በሰላም ረጅሙን የእድሜ ጣራ በመኖር በዓለም ላይ ከሆንግ ኮንግ ቀጥሎ በሁለተኛ ደረጃ እንድትቀመጥ አስችሏታል። የጃፓን ሕዝቦች ለተፈጥሮ የተለየ አመለካከት አላቸው። ስልጣኔያቸው ተፈጥሮን አይበድለውም። የመሬቷ 69% በጥቅጥቅ ጫካ ደን የተሸፈነ ነው። በነገራችን ላይ የሀገራችን የጥቅጥቅ ደን ሽፋን ከ13% በታች ነው። የቀረው ከ87% በላይ የተራቆተና ገላጣ ምድረ በዳ ነው። ከረጃጅሞቹ ተራራዎቹ አንዱ የሆነው ፉጂ Mountain ከባህር ጠለል በላይ 3776 ሜትር የሚረዝም ሲሆን የሀገራችን ረጅሙ ተራራ ራስ ዳሽን 4620 ሜትር ይረዝማል። ይህ ፉጂ ተራራ ሙሉን በጥቅጥቅ ጫካና በተለያዩ የዱር እንስሳቶች የተሽሞነሞነ እንዲሁም ከፍተኛ የቱሪስት መዳረሻ ስፍራ ነው። በዚሁ በፉጂ ተራራ ግርጌ ስር የሚገኝ አኦኪጋሃራ የሚባል ጫካ አለ። በዚህ ጫካ አብዛኛው ዜጋ ራሱን የሚያጠፋበት ቦታ ነው። በዚህም በዓለም ላይ ለመሞት ምርጡ የሚባሉ ቦታዎች ውስጥ አንዱም ነው ይባላል። በነገራችን ላይ ሰዎች በአብዛኛው ራሳቸውን የሚያጠፉበት ሳን ፍራንሲስኮ ውስጥ የሚገኘው ጎልደን ጌት ድልድይ ላይ በመውጣት ራሳቸውን ቁልቁል በመፈጥፈጥ ነው። በዚህ ድልድይ እስካሁን ከ1800 በላይ ሰዎች ሞት እየዘለሉ ራሳቸውን ገለዋል። ጃፓን እንደኛው ሀገር አራት አይነት የተለያዩ የአየር ጸባይ ያላት ሲሆን ክረምት፣ በጋ፣ ጸደይ፣ የበልግ ወቅቶች ናቸው። በመኸር ወይንም በጸደይ ወይንም በመጸው ወቅት የሀገሪቱ በተለያዩ የአበቦች ቀለም የምታሸበርቅበትና የቱሪስት ፍሰት የሚበዛላት ወቅት ነው። ሺናኑ ወንዝ ረጅሙ የጃፓን ወንዝ ነው። ርዝመቱ 367 ኪሎ ሜትር ሲሆን ከኛ ሀገር አባይ ወንዝ ጋር ሲነጻጸር በአራት እጥፍ ያንሳል። ትልቁ የጃፓኖች ሐይቅ ደግሞ Lake ባዋ ስፋቱም 670.3 ኪሎ ሜትር square ሲሆን ይህም ከአዲስ አበባ የቆዳ ስፋት ጋር ተቀራራቢ ነው። የሀገራችን ትልቁ ሐይቅ ጣና ስፋቱ 3200 ኪሎ ሜትር ነው። የጃፓኖች ትልቁ ሐይቅ ባዋ በአምስት እጥፍ ያንሰዋል። የጃፓን ከተሞች። የጃፓን ከተሞች ብዙ ህዝቦች የሚኖሩባቸው ከተሞች ናቸው። በሚሊዮን የሚቆጠሩ ህዝቦች ከሚኖሩባቸው ከተሞች መካከል ጥቂቶቹን ለመግለጽ ያክል ቶኪዮ፣ ዮኮሃማ፣ ኦሳካ፣ ናጎያ፣ ሳፖሮ፣ ኮቤ፣ ኪዮቶ፣ ፉኩኦካ፣ ካዋሳኪ፣ ሳይታማ፣ ሂሮሺማ፣ ሴንዳይ፣ ኪታኪሹ፣ ቺባ እና ኒጋታ ናቸው። ከነኚህ ከተሞች ውስጥ ቶኪዮ በእንቅስቃሴ busy ወይም እረፍት አልባ ስትሆን ዮኮሃማ ደግሞ በወደቦች ብዛት ትታወቃለች። ኦሳካ የፈጠራ ክህሎት center፣ innovation center ማዕከል ናት። ፉኩኦካ ከተማ እጅግ ውብ እና ማራኪ እንዲሁም ከፍተኛ የህዝብ ቁጥር እየጨመረባት የምትሄድ ከተማ ናት። ኦኪናዋ የምትባል ከተማ ከጃፓን ከተሞች ውስጥ የድሃዎች መንደር በመባል ትታወቃለች። የሚያስገርመው ይህችው ከተማ የሰው ልጆች ረጅም ዕድሜ የሚኖሩባት ቦታም ትባላለች። ይህች ከተማ Highland of Longevity በመባልም የምትታወቅ ሲሆን ከ100,000 ህዝቦች ውስጥ ከ67 በላይ ከ100 ዕድሜ የዘለሉ ናቸው። የረጅም ዕድሜ ባለጸግነታቸው ሚስጥር ተጋግዘው የወንድማማች ኑሮ መኖራቸውና አብዝተው የባህር ላይ ምግቦችን መመገባቸው እንደሆነ ይነገርላቸዋል። በዓለም መዝገብም ጤነኛዋ ደሴት በመባል ትታወቃለች።